ኢየሱስ ክርስቶስ ከተሰቀለ በኋላ ተገንዞ የተቀበረበት እንደሆነ የሚታመን ጨርቅ በሀገረ ጣሊያን ውስጥ መገኘቱ የተገለጸ ይገኛል። አስቀድመው ነቢያት በትንቢት ጌታችን ኢየሱስ ክርስቶስ አዳምን ከኃጢአት ባርነት ነፃ እንደሚያወጣውና ለሰው ልጆች ድህነት ሲል በዕለተ ዓርብ መከራ ስቃይ ተቀብሎ በመልዕልተ መስቀል ተሰቅሎ ሞቶና ተቀብሮ በሶስተኛው ዕለትም ከሙታን ተለይቶ እንደሚነሳ ተናግረው ነበረ። ይህም አምላካችን ለአዳም የገባው ቃል ኪዳን ተፈጽሟል። ዕለተ ዓርብ መከራ ስቃይ ተቀብሎ በመልዕልተ መስቀል ተሰቅሎ አምላካችን ሞቶልናል። በዚያን ወቅት ዮሴፍና ኒቆዲሞስ አምላካችን ኢየሱስ ክርስቶስን ገንዘውታል። ከሰሞኑ እየተሰማ ያለው መረጃ ደግሞ በርካቶች ያልጠበቁት ሆኗል። የተለያዩ አመክንያዊና መላምታዊ ሀሳቦችም እያነሱበት ይገኛሉ። ይህንን የብዙሃን ወቅታዊ መነጋገሪያ ርዕሰ ጉዳይ የሆነውን በዝርዝር እንመለከተዋለን። ውድ የጊዜ ሚዲያ ቤተሰቦች አብራችሁን ቆዩ። ኢየሱስ ክርስቶስ ከተሰቀለ በኋላ ተገንዞ የተቀበረበት እንደሆነ የሚታመነው ጨርቅ በሀገረ ጣሊያን ውስጥ መገኘቱ የተገለጸ ይገኛል። በጣሊያን የሚገኙ ተመራማሪዎች የመግነዘ ጨርቆ ኢየሱስ ክርስቶስ በኖረበት ዘመን የተሰራ እንደሆነ በትክክል አረጋግጠናልን ብለዋል። ከ2 ዓመታት በፊት የታተመው ጥናታቸውም መግነዘ ጨርቆ በመካከለኛው ዘመን የተሰራ እንደሆነና ሐሰተኛ ነው የሚለውን እሳቤ ይሞግታሉ። የተመራማሪዎቹ ጽሑፍ በከፍተኛ ሁኔታ በበይነ መረብ የተጋራ ሲሆን የዩናይትድ ኪንግደም፣ የአሜሪካና የአየርላንድ መገናኛ ብዙሃኖች ሽፋን ሰጥተውታል። በዓለማችን ላይ የሚገኙ የክርስትና እምነት ተከታዮች በጣሊያን የሚገኘው የኢየሱስ ክርስቶስ መግነዘ ጨርቅ ወይንም ደግሞ የቱሪን ሽሮድ እንዲሁም ቅዱስ ሽሮድ በመባል የሚታወቀው ኢየሱስ ክርስቶስ ተገንዞ የተቀበረበት እንደሆነም ያምናሉ። ይህ ከተልባ እግር ፈትል የተሰራው የኢየሱስ ክርስቶስ መግነዘ ጨርቅ በዓለም ላይ በቅርበት ከተጠኑ ታሪካዊ ቅርሶች ውስጥም አንዱ ነው። የኢየሱስ ክርስቶስ መግነዘ ጨርቅ 4.42 ሜትር ርዝመት እንዲሁም 1.21 ሜትር ስፋት ያለው የተልባ እግር ጨርቅ እንደሆነም ተናግረዋል። ጨርቁ በደም የቀለመ፣ ከኋላውም ከፊቱም አይኑ ሰርጎድ ያለ የአንድ ሰው አካል ምስል በደብዛዛው መልኩ የታተመበት ነው። አብዛኞቹ የክርስትና እምነት ተከታዮች በጨርቁ ላይ በታምራዊ ሁኔታ የታተመው የኢየሱስ ክርስቶስ ገጽታና አካል ነው ብለውም ያምናሉ። በተጨማሪም ኢየሱስ ክርስቶስ በስቅላቱ ወቅት የደረሰበት ቁስለቶች በተመሳሳይ መልኩ በዚህ መግነዘ ጨርቅ ላይ ያረፉትም ከዚሁ ጋር ተመሳሳይ መሆናቸውን የቤተ ክርስቲያን ሊቃውንት ያስረዳሉ። ኢየሱስ ከመሰቀሉ በፊት በሮማ ወታደሮች የብረት ቁርጥራጮችና የሾሉ ብረቶች እንዲሁም አጥንቶች ባሉበት ጅራፍ በተደጋጋሚ ተገርፏል። በዚህም ጨርቅ ላይ በጀርባው ያረፉት የግርፋት ምልክቶች፣ መስቀሉን የተሸከመበት የሰውነት መብለዝ እንዲሁም በጭንቅላቱ ላይ ያጠለቁት የእሾህ አክሊል ያደረሰው ድማትና መቁሰል እንደሚታዩም ያስረዳሉ። መጽሐፍ ቅዱስ ኢየሱስን ከመስቀል አውርደው በጨርቅ ጠቅልለው ገንዘው የቀበሩት ዮሴፍና ኒቆዲሞስ እንደሆኑ ይነግረናል። ይህ መግነዘ ጨርቅ ለመጀመሪያ ጊዜ ይፋ የሆነው በአውሮፓውያኑ አቆጣጠር በ1350ዎቹ ሲሆን ጂኦፍሬይ ዲ ቻርኒ የተባለ የጣሊያን አበጋዝ በፈረንሳይ ምስራቃዊ ክፍል ለምትገኝ ሊሬይ ለተባለች ቤተ ክርስቲያን ኃላፊ በሰጠው ወቅትም ነው። የጦር አበጋዙ የኢየሱስ ክርስቶስ መግነዘ ጨርቅ መሆኑን በወቅቱ አውጆ ነበረ። ሆኖም በአውሮፓውያኑ አቆጣጠር በ1389 ፒየር ዲ አርሲስ የተሰኙ የትሮይስ ጳጳስ ጨርቁ የኢየሱስ አይደለም፣ ሐሰተኛ ነው ሲሉ ለመጀመሪያ ጊዜ አውጀውም ነበረ። ከ200 ዓመታት በኋላ በአውሮፓውያኑ አቆጣጠር በ1578 በጣሊያኗ ከተማ ቱሪን ወደሚገኘው ሳን ጂዮቫኒ ባቲስታ ካቴድራል ቤተ ክርስቲያን እንዲዘዋወር ተደረገ። ከዚያን ጊዜ ጀምሮ በክብረ በዓላት ጊዜ ብቻ በልዩ ሁኔታ ምዕመናን እንዲያዩት ይደረጋል። በአውሮፓውያኑ በ1988 ከስዊዘርላንድ፣ ከዩናይትድ ኪንግደም እና ከአሜሪካ የመጡ ሳይንቲስቶች የመግነዘ ጨርቁ ቁራጭ ላይ ሳይንሳዊ በሆነ መንገድ እድሜ የሚወስነውን የራዲዮ ካርበን ምርመራዎችም አደረጉ። በዚህም ጨርቁ በአውሮፓውያኑ አቆጣጠር ከ1260 እስከ 1390 መካከል ባለው እድሜ እንዳለው ድምዳሜም ሰጥተዋል። የቅርብ ጊዜ ግኝቶች እንደሚያሳዩት የጣሊያን የብሔራዊ የምርምር ምክር ቤት አካል የሆነው የሞለኪውሎችን መዋቅር የሚያጠናው የአገሪቱ ክሪስታሎግራፊ ተቋም ሳይንቲስቶች መግነዘ ጨርቁ በተሰራበት በተልባ እግር ትንንሽ ክሮች ላይ ጥናትም አድርገዋል። ጨርቁ የተሰራበትን ዘመን ለማወቅ የኤክስሬ ወይም ጨረር ቴክኖሎጂ ተጠቅመዋል። የምርምሩ ውጤቶች ከ2 ዓመት በፊት ሄሪቴጅ በተሰኘው ጆርናል ላይ ቢታተምም በዩናይትድ ኪንግደም፣ በአሜሪካንና በአየርላንድ የሚዲያ ሽፋን ያገኘው በቅርቡ ነው። ሳይንቲስቶቹ ጨርቁ የተሰራበትን ተልባ ሞለኪውሎች መዋቅር በዓመታት ውስጥም አንዴ እንደሚቀየሩና እንደተሰባበሩ ተናግረዋል። ተመራማሪዎቹ የመግነዘ ጨርቁን እድሜ ለማወቅ ሌሎች መለኪያዎችንም ተጠቅመዋል። ለምሳሌ ጨርቁ የተቀመጠበትን የሙቀትና የእርጥበት መጠን በመለካት ለዘመናት የነበረውን መጠን ግምታቸውን አስቀምጠዋል። እነዚህ ሳይንቲስቶች መለኪያዎችም በመጠቀም ጨርቁ ከ2000 ዓመታት በፊት ማለትም ኢየሱስ በኖረበት ዘመን አካባቢ እንደተሰራ ድምዳሜ ላይም ደርሰዋል። እንደ ተልባ እግር ያሉ ጨርቆች የመበላሸት አዝማሚያ ስላላቸውም ከራዲዮ ካርበን ምርመራ በበለጠ ሳይንቲስቶቹ የተጠቀሙባቸው የመለኪያ ዘዴዎች የበለጠ አስተማማኝ እንደሆኑ አጽንኦት ይሰጣሉ። የኢየሱስ መግነዘ ጨርቅ ሽመና አይነት በጥንት ጊዜ ይሰራ እንደነበረ ጠቅሰው በመካከለኛው ዘመን ነው የሚለውን እሳቤም ትክክል አይደለም ብለዋል። የጣሊያናውያን ተመራማሪዎች መግነዘ ጨርቁ ኢየሱስ ተገንዞ የተቀበረበት ጨርቅ ነው የሚለውን አልጠቆሙም። ሳይንቲስቶቹ እያሉት ያለውም መግነዘ ጨርቁ ኢየሱስ ክርስቶስ በሕይወት በነበረበት ዘመን ነው የተሰራው ብቻ ነው ያሉትም። ተመራማሪዎቹ አሁን የሰሩት ጥናት ስለ ቅርሱ ቀደም ሲል በተደረጉ ጥናቶች ላይ ተጨማሪ ሆኗል። በመግነዘ ጨርቁ ላይ ከአውሮፓውያኑ ከ1980ዎቹ ጀምሮ 170 ያክል የምርምር ጥናቶች ታትመዋል። አብዛኞቹ የኢየሱስ እንደሆነ ሲያረጋግጡ፣ ሌሎቹ ደግሞ ሐሰተኛ ነው ብለዋል። የሮማው ካቶሊክ ቤተ ክርስቲያን መቀመጫ ቫቲካን ራሷ መግነዘ ጨርቁም ኢየሱስ ክርስቶስ ተገንዞ የተቀበረበት ነው በሚለው ጉዳይ ላይ ሀሳቧን በተደጋጋሚ ቀያይራለች። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ከዚህ ጉዳይ ጋር በተያያዘ ስለ አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ጥቂት እንበላችሁና መርሃ ግብራችንን የምንቋጭ ይሆናል። በማቴዎስ ወንጌል እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎም በላዩዋ ተቀመጠ። መልአኩ እንደ መብረቅ ነጭ ነበረ። እርሱም ከመፍራት የተነሳ መቃብሩን የሚጠብቁ ታወኩም፣ እንደ በድንም ሆኖ። መልአኩም መልሶ ሴቶቹን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል ተብሎ እንደተጻፈው መድኃኔ ዓለም ብርሃንን ተጎናጽፎ በታላቅ ኃይልና ስልጣን በክብር ተነስቷል። አስቀድመው ነቢያት በትንቢት ጌታችን ኢየሱስ ክርስቶስ አዳምን ከኃጢአት ባርነት ነፃ እንደሚያወጣውና ለሰው ልጆች ድህነት ሲል በዕለተ ዓርብ መከራ ስቃይ ተቀብሎ በመልዕልተ መስቀል ተሰቅሎ ሞቶና ተቀብሮ በሦስተኛው ዕለትም ከሙታን ተለይቶ እንደሚነሳ ተናግረውም ነበረ። ነቢዩ ሆሴ ስለ ትንሣኤ ሙታን ሲመሰክር እንዲህ ብሏል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን በማለት እንደተናገረው 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ገልጾ እንደሚነሳ በኦሪት ዘፍጥረት ላይ ልጄ ሆይ ከመሰማሪያ ወጣም፣ እንደ አንበሳ ተኛ አንቀላፋም፣ እንደ አንበሳ ደቦል የሚቀሰቅስ የለም የሚል ኃይለ ቃል እናገኛለን። የሚቀሰቅስ የለም የሚለውን ኃይለ ቃል ተጽፎ ስንመለከት ጌታችን ኢየሱስ ክርስቶስ በገዛ ስልጣኑ አስነሽነት ሳይሻም ከሙታን ተለይቶ እንደተነሳ የሚያስረዳ ነው። ጌታችን በራሱ ስልጣን እንደሚነሳ እንዲህ በማለት አስተምሮናል። እንደገና አስነሳት ዘንድ እኔ ነፍሴን እሰጣለሁና ከእኔ ማንም አይወስዳትም። ነገር ግን እኔ በፍቃዴ እሰጣታለሁ። እኔ ላኖራት ስልጣን አለኝ፣ መልሼ እወስዳት ዘንድ ስልጣን አለኝና እንዲልም። ይህ የሚያስረዳን ክርስቶስ ለዓለም ቤዛ ሆኖ በፈቃዱ እንደሞተና በስልጣኑ እንደተነሳ ነው። ጌታችን ኢየሱስ ስለ ትንሣኤ ቀድሞ ለደቀ መዛሙርቱ እንዳስተማራቸው በወንጌል ተጽፎልናል። ሽማግሌዎችና የካህናት አለቆች ጸሐፍቶችም የሰው ልጆች ይነቅፉት ዘንድ ብዙ መከራ ያጸኑበት ዘንድ እንዳለውም እንደሚገሉትና በሦስተኛው ቀንም እንደሚነሳ ያስተምራቸው ጀመር ሲል በመጽሐፍ ቅዱስ ላይ ተጽፎ እናገኛለን። ሆኖም ግን የጌታችን ትንሣኤም በትምህርቱ የተገለጸ ቢሆንም የእርሱን ከሙታን ተለይቶ መነሳት በዓይኑ ሳያይ በእጁ ሳይዳስስ ለማመን የተቸገረ ሰው እንደነበረ በመጽሐፍ ቅዱስ ተጠቅሷል። ለምሳሌ ሐዋርያው ቅዱስ ቶማስ የጌታችንን የተቸነከሩትን እጆቹንና እግሮቹን በጦር የተወጋውን ጎኑን ካላየና ካልዳሰሰ የክርስቶስን መነሳት አላምንም ብሎ ነበረ። ከዚህም በኋላ ሐዋርያቱም በተሰበሰቡበት ዝግ ቤት ጌታችን ሰላም ለእናንተ ይሁን ብሎ የተወጋውን ጎኑን አሳይቶ በክብር መነሳቱን እስከሚያረጋግጥለት ድረስ የጌታችንን ትንሣኤ ለማመን እንደተቸገረ በዮሐንስ ወንጌል ላይ ተጽፎ እናገኛለን። በአሁኑ ጊዜ የጌታችን ትንሣኤ የማያምኑ እንዳሉ እውን ነው። ሐዋርያው ቅዱስ ጳውሎስ ለዓይን በሚታየው እውነት እንዳታምኑ ማን አታለላችሁ ብሎ እንደተናገረው ዛሬም ስለ ሚስጥረ ትንሣኤው መስማትም ሆነ መናገር የማይፈልጉም እንዲሁም የማይረዱ መናፍቃንም አሉ። ሐዋርያውም ስለ እነዚህ ሰዎች ሲናገር በመጨረሻው ዘመን ብዙ ዘባቾች እንደሚኖሩና ሰማይና ምድር ያልፋል፣ ጌታ ይመጣል፣ ትንሣኤ ሙታን ይደረጋል ያላችሁት የታለ እያሉ የሚክዱና የሚያስክዱ መሆናቸውን ገልጿል። ቅዱስ ጳውሎስ ስለ ትንሣኤ ሙታን ሲያስተምር እንዳፌዙበት ሁሉም ለዚህ ትውልድም የሙታን ትንሣኤ ሲነገር የሚቀልዱና የሚዘብቱ በርካቶችም ናቸው። ቅዱስ ጳውሎስ የአቴና ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ በጌታችን ትንሣኤ አምነው በትንሣኤው ክብርን እንዲወርሱ ቢያስተምራቸውም ብዙዎቹ ግን ድህነትን ከመፈለግ ይልቅ ፌዝን መረጡ። ጌታችን ኢየሱስ በወንጌል ትንሣኤና ሕይወት እኔ ነኝ በማለት ሲያስተምርም ትምህርቱን ያልተረዱና የሐዋርያትንም ስብከት የሚያቃልሉ ብዙዎችም ናቸው። በዚህም ትውልድ ስለ ትንሣኤ ሙታን ሲነገራቸው የማያምኑ ብዙ ሰዎች መኖራቸው የታወቀ ነው። በስሙ ላመኑ ክርስቲያኖች የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ የእነርሱ ትንሣኤ ነው። የጌታችን ትንሣኤ የሙታንን ሁሉም መነሳት ያረጋግጥልናል። በጌታችን ትንሣኤ ለምናምን ወይም ከሞት በኋላ ስላለው ሕይወት ተስፋ ስለምናደርግ መልካም ስራ ለምንሰራ ሰዎች ትንሣኤን ጌታችን ሲያስተምር በመቃብር ያሉ ሁሉ ቃሉን የሚሰሙባት ጊዜም ትመጣለችና ስለዚህ አታድንቁም፣ መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይነሳሉ በማለት ተናግሯል። እስራኤል ከግብፅ ባርነት ነፃ የወጡበት ቀን ፋሲካ ብለውታል። ፋሲካ የደስታ፣ የእርቅ፣ የሰላም፣ የድህነት ቀን ነውና ከዲያብሎስ ቁራኛነት ከመላቀቅ ከኃጢአት ባርነት እስራት ከመፈታት የሚበልጥ ምንም ደስታ ሊኖር አይችልምና። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ የዛሬው መርሃ ግብራችንና መረጃችንን እዚህ ጋር ለማብቃት ወደደን። በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።